ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም አዲስ መረጃ ወደ እናንተ ይዤ መጥቻለሁ። ይሄ መረጃ እንግዲህ ጉልበት እንዲኖረው like ና share በማድረግ ትብብርና አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋም። እንግዲህ ጥብቅ የተባለ መረጃ ነው በእጃችን የገባው። እንደምናስታውሰው ከሰሞኑ የፕሮቴስታንቱ ቤተ እምነት በተለይ በትዝታ ሳሙኤል እየተመራ ይመስላል። ዋናው ፓስተር ጻድቁን ጨምሮ ሰባኪያንን፣ አገልጋይንን፣ ፓስተርነን፣ ነቢያትነን የሚሉት እንኳን ሳይቀሩ ወደዚህ ማህበር ተቀላቅለዋል። ነሐሴ 26 እንግዲህ ያው ኮንሰርት አለው። ይህ ኮንሰርት ደግሞ ትዝታው ነው በዋነኝነት የሚመራው ወይንም አንበሉ። ታዲያ በዚያ ጊዜ ነጭ ለብሳችሁ እንድትገኙ የሚሉ ምናምን ብዙ መልእክቶችን ሲያደርስ እንደነበረ እናውቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ የሆነውን ዜማ ሰርቆ ግጥም ቀይሮ እልህ ባለበት በቀል በተሞላበት ስሜት ተነስቶ ሲፈነጭ እያየነው ነው። ምንም የሚካድ አይደለም። ፀሐይ የሞቀው ዓለም ያወቀው ገሃድ የወጣ ሚስጢር ነው። ታዲያ ይሄ መረጃ እንደደረሰ እንግዲህ ለመላው ኦርቶዶክሳውያን እንድታዳርሱ ሻለሁኝ። ወንድማችን ተሙ እንግዲህ ነጭ ለብሳችሁ ኑ የሚለው እንግዲህ ነጭ የኦርቶዶክስ ተዋሕዶ ቤተክርስቲያን ልብስ ነው፣ መለያ ነው፣ መገለጫ ነው። ነገር ግን እነሱ እንደፈለጉ የሆኑበት እንደፈለጉ የተንደላቀቁበት ይገኛሉ። ከዚህ ጋር በተገናኘ አንድ መረጃ ወደኛ ደርሷል። ወንድማችን ተሙ የጌታ ልጅ ታዲያ ሀሳቡን ስለወደድኩኝ ነው ለእናንተ የማቀርበው። ውድ ኦርቶዶክሳውያን እናንተም ይህን ሀሳብ እንዳደመጣችሁ ከእናንተ የሚገባውን ማድረግ ያለባችሁን አድርጉ። እውነታውን እንግለጥ፣ የቤተ ክርስቲያንን ልዕልና እናስከብር። ማንም እየተነሳ በራሳችን የራሳችን መለያ የሆነውን ነገር እየተጠቀመ መመልከት የለብንም። ዝም ልንል አይገባም። በመሆኑም ራሳችንን ባለማስደፈራችን ከቀን ቀን ከቀን ቀን እንደፈለጉ እየሆኑ ይገኛሉ። ለማንኛውም ቪዲዮ ላሳያችሁ።
ሐምሌ 26 ቀን ከ7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል ርዕስ በመጋቢ ትዝታው ሳሙኤል ከዘላለም ሕይወት ሚኒስትሪ ጋር በመተባበር የተዘጋጀ ትልቅ የመዝሙር ድግስ አለ። የመዝሙሩ ድግስ ርዕስም ለኢየሱስ ይባላል። ስለዚህ በዛ ጊዜ ሁላችሁም ተገኝታችሁ የዛ የመዝሙሩ ድግስ ተካፋይ እንድትሆኑ ጥሪዬን አስተላልፋለሁ። አዘጋጆቹ የሚመጡ ሰዎች ነጭ ይልበሱ ብሏል። እንግዲህ በዮሐንስ ራእይ ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው ማንም ሊቆጥራቸው የማይችል ከነገድም ከቋንቋም ከወገንም ለበጉ እያሉ ሲዘምሩ ራእይ ይነግረናል። ዝማሬ እዛ ስንደርስ የሁላችንም ይሆናል። ስለዚህ እኛም ተገኝተን የመዝሙሩን ፍሬ ነገር እየሰማን እንድንባረክ እስከዛም በጸሎት ደግሞ ከእነሱ ጋር እንድንሆን እጋብዛችኋለሁ። ያ ጊዜ በእግዚአብሔር ፊት በመገኘት የጋራ የሆነ በረከት ከአምላካችን የምንቀበልበት ጊዜ እንዲሆንልን እመኛለሁ። ስለዚህ ሐምሌ 26 ቅዳሜ ቀን ከ7 ሰዓት ጀምሮ ወደ ሚሊኒየም አዳራሽ እንድትመጡ ተጋብዛችኋል። አዘጋጆቹ የሚመጡ ሰዎች ነጭ ይልበሱ ብሏል።
ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
ነጭ ልብሳችንን እንደለበስን
ነጭ ለብሰን ጌታ እናመልካለን።
በዮሐንስ ራእይ ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው ማንም ሊቆጥራቸው የማይችል ከነገድም ከቋንቋም ከወገንም ለበጉ እያሉ ሲዘምሩ ራእይ ይነግረናል። ዝማሬ እዛ ስንደርስ የሁላችንም ይሆናል። ስለዚህ
ሐምሌ 26።
ይሄንን ቪዲዮ share፣ copy link፣ duet አድርጋችሁልኝ ጉልበት እንዲኖረው በተለይ ለፓስተር ጻድቁ አብዶ ቢደርስልኝ ደስ ይለኛል። ፓስተር ጻድቁ አብዶ የወንጌላውያን ካውንስል ህብረት ፕሬዝዳንት ስለሆኑ እርስዎ ይህንን ሀሳብ ስለሰጡ ነው እዚህ ሀሳብ ላይ ሀሳብ ለመስጠት የመጣሁት። ነጭ ልብስ ለብሳችሁ እንድትመጡ ብለዋልና ሌሎቹ ያው ሁሌም ቤተ ክርስቲያንን በመስደብና በመተቸት የሚታወቁ ናቸው። ስማቸውን መጥራት አይጠበቅብኝም። ግን እርስዎ ይህን ነጭ ልብስ ለብሳችሁ ሁላችሁም እንድትመጡ ካሉ ጥያቄ አለኝ። ነጭ ልብስ የሚለበስ ከሆነ፣ ጽናጽኑ የሚያዝ ከሆነ፣ ከበሮ የሚያዝ ከሆነ እኔ ያለሁባት አሁን ያለሁባት ኦርቶዶክስ ተዋሕዶ ብዙ ነገሯን ታስኮርጃለች እንጂ አንድ ቀንም ከሌላ ቤተ እምነት ኮርጃ አታውቅም።
ይህ ደግሞ የሐዋሳው ገብርኤል ምስክር ሊሆን ይችላል። በሐዋሳ ገብርኤል ሁላችንም ነበርን። እንዳለ ሀገር የሆነችን ሃይማኖት መያዜን ያየሁትና ቤተክርስቲያን ሰፊ መሆኗን ያገኘሁበት፣ ብሔር ብሔረሰቦች ሁሉም መጥተውበት ነበር። ሐዋሳ በሰላም በፍቅር ቤተክርስቲያናዊ የሆነ አለባበስን ለብሰን አክብረን ነው የሄድነው። የምናከብረውም ደግሞ በህብረት እግዚአብሔርን አክብረን አምልከን የሄድነው። ወንድሞች በህብረት ቢቀመጡ መልካም ነው ስለሚል ወደ እርሶ ጋር ልምጣ። ይህንን ሁሉ ነገር የእርሶ ሃይማኖት ከኮረጀ፣ እርሶ የሚመሩት ሃይማኖት ከኮረጀ ለምንድን ነው በዙርስ ጾሙን የማትኮርጁት? ጾሙን ፍራቻ ከዚህ ቤተ ክርስቲያን የወጡ አሉ። ጾሟን አጽዋማቱን መጾም ከብዷቸው የወጡ አሉ። እና ለምን አስፈለገ? የራሳችሁ የሆነ ቀለም የላችሁም ወይ? የራሳችሁ የሆነ እውነት የላችሁም ወይ? ይህንን ነገር ለሚመሩት ህዝብ ቢያስረዱልኝ እላለሁ። ይህንን ቪዲዮ share፣ copy link፣ duet አድርጎልኝ ላልሰማ እንዲሰማ ደግሞ ለብዙ ሰውም እንድታደርሱልኝ አመሰግናለሁ።
ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ዋልያ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው። በሚገርም ሁኔታ የእግዚአብሔር ድንቅ ስራ የተገለጸበት፣ የቸርነቱ ስራ ጎልቶ የታየበት፣ የእግዚአብሔር በእውነት ረቂቅ ባህሪው በዋልያ ላይ ጎልቶ ታይ። ድንቅ ስራው እንዴት አድርጎ እግዚአብሔር ለፍጥረታት ስራውን እንደሚሰራ፣ እንዴት አድርጎ እግዚአብሔር በስነ ፍጥረቱ መመስገን እንዳለበት ተገልጿል። ሁላችንም እንደሚታወቀው በየልማዳችን እንደየነገዳችን እንፈጠራለን፣ እንወለዳለን። ዋልያ እንደ ማንኛውም እንስሳ እንደ ማንኛውም አውሬ ትጸንሳለች። 2 ወርም 3 ወርም 6 ወርም በማህፀኗ ጽንስ ተሸክማ ትቆያለች። የመውለጃዋ ጊዜ ግን የዋልያ የከፋ ነው ይላል። ከከፋ ሕይወት እግዚአብሔር ይጠብቀን። ዋልያ የመውለጃዋ ጊዜ ሲደርስ የተለየ መከራ ነው የሚጠብቃት፣ የተለየ ሐዘን ነው የሚጠብቃት፣ የተለየ ስቃይ፣ የተለየ እንግልት ነው የሚገጥማት። በምን ምክንያት ዋልያ ታምጣለች? ልጇን መውለድ አትችልም። የዋልያ ምጥ እጅግ ብዙ ነው፣ የከፋ ነው። ዋልያ 7 ቀን 8 ቀን ታጥራለች፣ ታግራለች። 15 ቀን ታምጣለች፣ 21 ቀን ታምጣለች፣ ከዚያም በላይ ወር ታምጣለች። ይህን ሁሉ እያማጠች ትቆያለች። ልጇን መውለድ አትችልም። ልጇ አንገቱ በላይ ወይንም ደግሞ ጭንቅላቱ የፊት እግሩ ከወገቡ በላይ ይወጣና ከወገቡ በታች አይወጣላትም ይላል። ስንት ጊዜ አምጣ አልኳችሁ? ከወር በላይ አስቡ። ተንበርካ ታምጣለች። ምን ለማለት? በማህፀኗ ያለው ልጇን ለመውለድ እንደ ማንኛውም በስነ ተፈጥሮ እንደሚራቡ እንስሳት አራዊት ልጅ ወልዳ ለማየት ዘር ለመተካት በተፈጥሮዋ ልጅ መውለድ ትፈልጋለች፣ ትጸንሳለች። የመውለጃዋ ጊዜ ሲደርስ ግን የሚገጥማት ይሄ ነው። ከወገቡ በላይ ወጥቷል፣ ከወገቡ በታች አልወጣም። አስቡ። በዚህ ምጥ ትጨነቃለች። 2 ወር 3 ወር ታመጣለች፣ መውለድ አትችልም። አስቡ። ሰውየው ምንድን ነበር የሚያደርገው? እንደ በቆሎ አይደል ሸልቀን የምናወጣው? ግን ለእሷ የሚደርስላት ማንም ወዳጅ የላትም። ስለዚህ በዚህ ሁሉ መከራ ውስጥ ታልፍና ይደክማታል፣ ሰውነቷ ይዝላል፣ ይብረከረካል። እናቶች የወለዳችሁ ምጥን የምታውቁ ካላችሁ፣ የዛሬዎቹን እናቶች አይደለም አመጣችሁ ስለማታውቁ፣ የሚያምጡ እናቶች ግን የምጥን ጣዕም ያውቁታል። ለምን ሐኪሞች እንኳ የተስተካከለ ነው አመጣችሁ ውለዱ ስትባሉ እኔ ማማጥ አልፈልግም አይደለም የምንለው የዛሬዎቹ እናቶች። ስለዚህ ምጥ አይታወቅም ማለት ነው። ግን የእናትነት ጸጋ ነው አምጦ መውለድ፣ የእናትነትን ክብር ማወቅ ነው። ዋልያ በዚህ ልክ በመከራ ውስጥ ራሷን አሳልፋ ትሰጣለች። 3 ወር ታምጣለች፣ መውለድ አትችልም። ይርባታል፣ ይጠማታል። ምንም እንኳ ወላድ ሆና አምጣ የሚያበላት የሚያጠጣ ስታጣ ብታጣም ይላል ያ ከሰኔ ድረስ ይሰነብታሉ፣ ይከርማሉ። ይበላል፣ ይጠጣል። አፈ ማኅፀኗ ላይ እንዳለ ሰውነቱ ያድጋል፣ ይገዝፋል፣ ይወፍራል፣ ሰውነቱ ይጠነክራል። መሸከም ይከብዳታል። እናት ናትና ይዘው ትዞራለች። እናቶቻችን እግዚአብሔር በረድኤት ይጠብቅልን። ያለ እናት ምን ይደምቃል? ቤት ደስ የሚለው እኮ እናት ስትኖር ነው። ደግሞም በዚህ መከራ ላይ ያለፈች እናት ናት እኮ እናት የምትባለው። ከእናትም በላይ እናት ቤተ ክርስቲያን እናት ናት። ድንግል ማርያም እናት ናት። ወላጅ እናት እናት ናት። ታዲያ ይቺ ዋልያ ታሪኩን ስንሰበስበው በዚህ ክረምት ተጠቃሚ ናት ይላል። ዓመቱን ሙሉ መውለድ ያልቻለች ዋልያ ሰማዩ በደመና ሲጋረድ ምድሪቱ በደመናው መዓዛ በዚህ ድምፀ ገሪሁ ለዝናም የዝናም ኮቴውን ድምፁን ስትሰማ ከዝናሙ ጋር ከደመናው ጋር ተያይዞ የሚመጣ የምን ድምፅ አለ? ያን ጊዜ በዚህ ክረምት ዋልያ ከሰማይ የሚፈልቀውን መብረቅ ድምፁን ስትሰማ ብልጭልጭታውን ስታይ በድንጋጤ በመብረቅ ድንጋጤ ዓመቱን አልወለድ ያለው ልጇ ከማኅፀኗ አፈትልኮ ዘሎ ይወጣል። ዋልያ ዓመቱን ሙሉ አልወለድ ያለ ልጇ በዚህ ክረምት ይወለዳል። ዓመቱን ሙሉ የሚጨነቁ ገበሬዎች መከራቸው አዎ ዘራቸውን በእምነት በትነው መከራ የሚያገኙት በዚህ ሰዓት ነው። በድንጋጤ ዘሎ ሲወጣ ጠንክሯልና አካሉ ገዝፏልና እናቱን ዞሮ ሳያያት በድንጋጤ እንደዘለለ ጫካ ይገባል። እሷም በድንጋጤ ጫካ ዘላ ትገባለች። እናትና ልጅ ሳይተያዩ ይቀራሉ ይላል።
አንዳንድ ጊዜ ይኸውላችሁ፣ አያችሁ፣ ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይሄም ነውር ነው። እኔ እውነቴን ነው እኮ ነው የምነግራችሁ ማለት ነው። ሴት የዋህ አይደለ? የዋህ ናቸው፣ ጆሮአቸውን አማኝ ናቸው ይላል መጽሐፍ እኮ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካሏት ደስተዋል። ይሄ መጽሐፍ ያለው ነው። እኔ እንግዲህ እኮ ምን አድርጉ ነው የምትሉኝ እንግዲህ ማለት ነው። እዚያ በኋላ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም ማለት ነው። አይቶ ሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይህ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያ ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል እዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ ይላል። እዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣምም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላችኋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አትፍጁ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁን ጠብቃችሁ አግቡ። እኔ ወደፊት በጣም ስጋት እየያዘኝ ነው። የዲያቆን ሚስት የምናገኝ አይመስለኝም ነው፣ የመገመት መብት አለኝ አይደለም እንዴ? የዲያቆን ሚስት ይገኛል ብሎ በጣም ማሰብ በጣም ጭንቅ ነው። ለምን? ድንግልና በየሜዳው እየወደቀ ስለሆነ አሁን እንግዲህ ወደፊት ዲያቆን የምታገባ ሴት ካጣን ዲቁና ከየት ይገኛል? ስለዚህ ለዚህ ሁሉ ጠንቃቃ መሆን ይገባል።
ተመስጠንም መንጥረንም ምንም አናውቅም። እንዲህ በወፍ በረር ማለት ነው። እኔ ለምሳሌ ልክ ወደዚህ አሁን እኔ እንግዲህ ከዛች 7-8 ዓመት ይሆነኛል በቃ እና ሁለት ልጆች እኔ በእኔ አቅም ቀይሬያለሁ።
ወደዚህ ዓለም ከመጣ። Wow.
ጠየቁኝ። ምክንያቱም እኔ በባህሪ ጠያቂ ነኝ። ለምሳሌ አባት ቤተልሔም እዚህ ጋ ነው፣ እዚህ ጋ አለ። ለምንድን ነው ለምን ቤተልሔም እዚህ ጋ?
በዛ ጋር ሴቶች ማለፍ አይቻልም።
በዛ ጋር ሴቶች ማለፍ እንዲሁም ባለፈው እያየሁ ጣረፊያ ሚስቶች እንዳዩት አልኩ። ደግሞ እሷም ቢያዩ ምናምን እያሉ ምክንያት አላቸው እነሱ ገብተዋል። ቅዱስ ቁርባኑ የሚዘጋጅበት ቦታ ነው። ከዛ ቅዳሴ ሲጀመር ኪልኪልክል ከዛ ይወጣሉ። ክርስቶስ የተወለደበት ቤተልሔም ምሳሌ ነው። ሲነግሩኝ wow ምክንያት ኪልኪልክል የምትለዋ ነገር ለምንድን ነው? ሚካኤል ቤተ የካ ሚካኤል ነው። Okay.
ህጻናት የሞቱት።
እንግዲህ መላእክቶች ሁሌ ሲያመሰግኑት፣ ሄሮድስ ያስጨፈጨፋቸው ህፃናት ምሳሌ፣ ምንጣፉ፣ መቋሚያው፣ አረ ጉድ አልኩ። ከባድ ቤተክርስቲያን ነች። መጽሐፈ ዋሚኖ ስርዓት የሚል በጣም አመሰግናቸው ሰዎች አሉ። እሺ መዘረዝርልህ ስጨርስ ለእኔ ህይወት ለውጥ ያመጡ እግዚአብሔር አድሮ ያስተማራቸው እና አያውቁኝም፣ አላቃቸውም፣ ግን አመሰግናቸዋለሁ። So ሳነብ literature background ስላለኝ አባቴም ከልጅነቴ መጽሐፍ እንዳነብ ስለረዳኝ እግዚአብሔር በመጽሐፍ ውስጥ አገኘኝ። ማነበው ለመፈላሰፍ ለሰው ለመንገር ምናምን አይደለም፣ በቃ ለማወቅ ጉጉት ማለት ነው። ሳነብ ቤተክርስቲያኗ እየረቀቀችብኝ መጣች። አንዴ ምን ተፈጠረ? ቤት ሆነችና mother turning point ኦች አሉ life ኤ ላይ ወደ ክለብ ሊሄድ ልጄ ጻድቃኔ ልውሰድ አለችኝ።
አንተ ወደ ክለብ ትሄድ ነው?
አዎ፣ ጻድቃኔ ማርያም ባዚ መንፈሳዊ ሰው ሳትሆን ምናምን ከቤተሰብ ያርቃል። የሆነ መንፈሳዊ ሰው አትዋደድም። እባክሽ አንቺ እሺ እንሄዳለን ምናምን ወዲያው ነው የምላት። ልጄ አልወስድም አለችኝ።
እሺ አልኳት። ዝም ብዬ ማለት እሺ ነው የምለው፣ አላድድማ። ከዛ ኤድና ሞል በርጋ ኤደን የምትባል ሞዴል አለች። አሁን ውጭ ናት ያለችው። ስልኳ ይጠራል። ከዛ ሰላም ምናምን ሪቾን አገኘሁት ምናምን ብላ ስልክ ታወራለች። የእሷ ስልክ ነው የሚጠራው። እኔ ሰላም ያለች። ሰላም የምትባል ልጅ ክለብ ላይ bartender የነበረች ልጅ ናት። የምታቀኝ ይነግሩሃል ሰዎች። አንተ እኮ ይሄ life በጣም እንትን ዝምተኛ ምናምን የሆነ ነገር ሰው ይሄ life አይመችም ምናምን ይለዋል። ከዛ እሷ አሬ አንዴ ላውራው ስልኩ ስለሌለኝ ነው አለች።
Bartender ሯ?
አዎ። እሺ እንኪ እያለቻትና ሰጠቻት። Hello አልኳት። ሰላም ነው፣ ስልክ ስለሌለኝ እኮ እንዳልደወልል ብዬ ነው። በቃ ልንገርህ ብዬ ነው። እንግዲህ ያው በህልም ያየሁ ዝናብ ሲደበድብህ የት ጻድቃኔ አለች። እኔ ቅድም ብያለሁ የአራዳ ልጅ ነኝ። ሁለት ምልክት አልዘልም።
ሁለት ምልክት የዘለላችሁ እሺ።
ሁለት አይዘለልም። አንዳንዴ በተለይ ሶስት አይዘለልም። ከዛ ማዘርጋ ደወልኩላት። ብዙ ጊዜ የቃል ሰው ነኝ። እሄዳለሁ ብዬ ካረጋገጥኩ በቃ እየደበረኝ ቢሆን እሄዳለሁ። በጣም በብዙ shame ኦች የዳንኩባቸው መንገዶች አሉ። የሆኑ ገዳም እኒህ ሲሉኝ በቃ shame ይዞኝ የረገጥኩ ድብር ብሎኝ አንተን ላለማስከፋት እኮ ነው ቤተክርስቲያን የምሄደው። ሌላ ነገር ይዤ እመጣለሁ። ጻድቃኔ እንደሄድኩ መታኝ ድባቴ ዲኩ ካለኝ በቃ እንዲህ ከጓደኛዬ ጋር ነበር፣ እንዳይደብረኝ ጓደኛዬን ይዤ ነው የሄድኩት። ከዛ ማደሪያዎች አሉ አይደል? አላድርም እዛ አልኳት። ማዘር ተከራይቼ ነው አልኩት። ተከራየን ቤት በቃ ተጣላን ከእናቴ ጋር። በቃ ተይኝ ምናምን አልኳት። እሷ ገብቷታል። ከዛ እንቅልፍ ጣለኝ። ቀን 10 ሰዓት። ጠዋት 1 ሰዓት ተነሳው በመከራ ሂድ አለችኝ። በቃ እየተነጫነጭኩ ጸበል ሲሄድ ህዝቤ ያብዳል፣ ያው ይጮሃል ምናምን ምናምን። ገባው፣ ፈራው፣ ተጠመቅኩ። የሆነ ትልቅ የእርጥብ ያለ ኮታ ቃል ልቅቅ ሲለው
ዝናቡ ይደበድባል ያለች።
በቃ የሆነ ነገር ልቅቅ አለኝ። Wow አልኩ። ጠፋ ዱካኩ ገብቷል። አንዳንዴ ምን አለ መሰለህ ቤተክርስቲያን በስውር ይሸኛል ይባላል ምናምን ይባላል። ሰው ጊዜና ቦታ ይቀድሰዋል። ምን አይነት ቦታ ነበሩ? ቅዳሴ ስትገባ ተቀድሰ ነው አስቀደሰ እኮ የሚባለው ለዛ ነው። አፍህ እንኳን ሽት ቅዳሴ ላይ so የነበርኩበትን ቦታ አውቀዋለሁ። ለቀቀኝ፣ ተመቸኝ ቦታው። So መጽሐፍ ስለምወድ መንገድ ላይ ገድለ አዳም ብዙ ብር ይዤ ነው የሄድኩት። By the way በቃ ይኸው እንደ ከተማ ነው የሚመስል ዳቦ 3 ብር ምናምን ነው አልቅ የሆነ ነገር በልተን ምናምን 12 ብር ምናምን ይመጣው። ከዛ እግዚአብሔር ደግሞ እንደዛ ነው ቦታ ደስ የሚል ቤተክርስቲያን ላይ ደስ እኩል ነህ። ፕሮፌሰር ሆንክ፣ መንፈስ የያዘ አርቲስት ነኝ፣ ባለስልጣን የለም፣ እኩል ነህ።
ሀብታም
እሱ ነገር ይመቸኛል። ስለዚህ የራሴን ሰዎች ያገኛሉ። ከዛ ገድለ አዳምን አነበብኩ። My best book፣ ሰዎች ከመጋባታቸው በፊት ያንበቡት። ስለ ወንድ ይነግራል፣ ስለ ሴት ያሳለፉትን ተጋድሎ ነው።
በጣም ያሳዝናሉ።
አዎ፣ እና የሆነ wish አደርጋለሁ። ከዛ ገብቷል። እኔ ፊልም ምናምን ስለምወድ እየነገረኝ ነው። እኔ ጋር story ዎች እኮ አሉ እያለኝ ነው። ከዛ በዚህ አጋጣሚ እዛ አካባቢ ምን ተፈጠረ? Oedipus the King የሚል ታሪክ ታውቃለህ? የግሪክ mythology story novel ላይ ይሄ farce novel የሚባል አለ። ይሄ farce ማለት ይሄ ለምሳሌ ልጅ እናቱ በረሃብ ምናምን የሆነ የሚያስፈራ ነገር አለ አይደል? እሱን በጣም ወዶ ታሪክ ነው researcher ስንማር። ከዛ የሆነ አባት የይሁዳን ታሪክ ያወሩልኛል። ምክንያቱም ጥያቄዎች አሉ። ለምሳሌ ባመስኩበት ሰዓት ጥያቄ የነበረው ምንድን ነው? ይሁዳ ምን አደረገ? ይቀይራል ነበር እንዴ? ማለት ተፈርዶበት ነው already።
ይታወቃል።
ይታወቃል። ሰው ይክደዋል፣ ሰው አላጥፋም የምትል ጠበብ ያለች ጆሮ ጠገብ እውቀት ወይ ድንቁርና በላት። እሷ ጥያቄ አለች። እኛ አባት ቁጭ አድርገው ልሄድ ስል ስለ ይሁዳ ታሪክ ነገሩኝ።
ሳትጠይቃቸው?
አልጠየኳቸውም። በሆነው ነገር ተነሳና የሆነ ሰው አውርቶ እኮ ነው የሚሄደው። አንዳንዴ መልስህ እኮ እንደዛ ነው። ታክሲ ጽሁፍ ጥቅሶች መልሰው ላይ አያውቁም የ life ን ጥያቄዎች። ከዛ ምን አሉ ምን አሉኝ ስለ ይሁዳ ታሪክ Bible ላይ የለም እንግዲህ። እንዴት ማን እንደሆነ እናቱን ያገባ ማለት ሳያቅ ማለት ነው።
እናቱን ያገባ ነው።
ያ የተወለደ ልጅ ነው። ከዛ ደግሞ የእሱ ነው የከተማ ሰው ብር ያዥም የነበረው እሱ ነው። አይ ከዚህ በኋላ ስለ ይሁዳ ልከራከርልህ አልችልም።
ይወድ ነበረ።
ይወድ ነበር። ሰጥቶታል እኮ ቻፓ ያዝ አለው በቃ ያቺ 300 ከ300 ዲናር የምትሸጠዋን ምናምን ሽቶ ምናምን 30 ብር ያገኛት እኮ ነበረ።
ሌላ ሰው ይገላቸውላ ነበር። ሌላ ሰው ቢሆን የተረጋጋው ያኔ ነው።
የተረጋጋው ያኔ ነው። So እነዛ ነገሮች እና እነዚህን ጥያቄዎች አዳም፣ ከዛ አክሲማሮስ፣ መጽሐፈ ቀለሚንጦስ መጽሐፍቶችን ማንበብ ሲጀምር
Deep ነገር እንዳለው ገባ።
መናደድ ጀመርኩ። መጀመሪያ አካባቢ ትንሽ የሆነ አመታቶች ላይ ከራሴ ጋር conflict ነበር። ለምን ያንን ህይወት አሳልፉ? አንዳንዴ blame አደርጋለሁ ቤተሰቦች።
ለምን በልጅነት አላስተማሩኝም?
አዎ፣ አሁን ግን በጣም ደስተኛ ነኝ። ቀምሻታለሁ። ምንም ነገር ቢመጣ አልሄድም።
ቀምሰህ ብትወጣ like I mean እኔ አሁን ሰዎችን ሰውን አይደለም ሰውን የምመክረው እናጥና። በቃ አሁን እኔ ምንም ነገር አሁን በተለይ አእምሮ open ነው።
አጥና።
በ quantum mechanics ምና፣ በኦርቶዶክስምና፣ በፕሮቴስታንትምና፣ በእስልም በየትም በኩልና I'm open minded። እግዚአብሔር በጣም ሰፊ እንደሆነ አውቃለሁ። ግን ያልተቻትን ያላያትን ቤተክርስቲያን አትተቻ።
እንግዲህ ምንድን ነው፣ የራሳቸው የሆነ መለያ መገለጫ መልክ የላቸውም። ዛሬም ሁሌም ማለት በሚያስደፍር ሁኔታ ከኦርቶዶክስ ጥግ ወይም ከጎን ሆኖ ነው የራሳቸውን ነገር የሚያራምዱት። ምክንያቱም የራሳቸው ከሌለ የሌላውን ይጠቀማሉ፣ ይናፍቃሉ። ነገራችን ላይ ነጭ ልብስ ነጭ ልብስ ነጭ የሚለውን ነገር እንኳን ያስቡት እኛ ስንለብሰው ስላማረ ነው። በእኛ ስንመለከተው ስለሚደምቅ ጧፍ ይዘን በህብረት ሆነን ጾታ ተለይቶ እግዚአብሔርን ስናመሰግን ከበሮን ይዘን ጸናጽኑን ይዘን መቋሚያን ይዘን አባቶቻችን ልብሰ ተክህኗቸውን ለብሰው ምእመናን በሙሉ ነጭ ለብሰን ስናይ ሲመለከቱን ስናብብ ዓለም ሲደነቅብን አልፎም ትልልቅ ሚዲያዎች ሲጠቀሙብን በእኛ ቅናት አደረባቸው። የራሳቸው ያልሆነ ነገር አመጡ። ፕሮቴስታንቱ ምን ያምጡ? በሱፍ ነው ወንጌል የተቀበሉት፣ ሱፍ አድርጉ ብሏል አቦ ራሱ አቡና። ስለዚህ ያንን ማድረግ ሲያስቡት አያምሩም፣ አይደምቁም። አንዱ የተለያየ ምክንያቱም ሁሉም ጥቁር ሱፍ ስለማይኖረው የተለያየ ሱፍ ነው የሚለብሰው። ሴቶቹ የሚለብሱትንም ታውቃላችሁ። ስለዚህ ያ ነገር መልክ እያጣ ውበት ስለሌለው ዝም ብሎ ገብቶ ተዝናንቶ መውጣት ስለሆነ ስለዚህ ያላቸው አማራጭ ምንድን ነው? እንደኛ መሆን ነው፣ ከእኛ መስረቅ። እርግጥ ያው የእኛ አባቶች ዝም በማለታችሁ በተለይ ከበላይ ያሉት እኛ ድምጽ ማሰማት ነው የጮኸን ዝም በማለታችሁ ነው እንዲህ አይነት ነገሮችን የተደፈርን የምንገኘው። ለማንኛውም ፓስተር ጻዲቁ አብዶ ምንድን ነው የነካቸው ማስተዋል ይችላሉ ብዬ አስባለሁ። ነገር ግን እንዲህ አይነት ነገሮችን ኦርቶዶክስን የሚሳደብ ሰው፣ ኦርቶዶክስን የሚዘልፍ ሰው የራሱን ማስታወቂያ ሲሰራ መመልከት እንድንተዛዘብ ስለሚያደርግ ለሚመለከቱ አካል አድርሱ። ወንድማችሁ ልዑል መብራቱ ነኝ። ሀሳብ አስተያየቶቻችሁን አስቀምጡልኝ። Like አድርጉ፣ share አድርጉ። ከኛ የሚጠበቀውን እናድርግ።